ጉበልዬ አንተ ጉብልዬ፣ ጉበልዬ አንተ ጉብልዬ፣ ጉበልዬ ሸጋ ጉብልዬ፣ ጉበልዬ መንገድ አሳይቼ፣ ጉበልዬ እኔው በገዛቼ፣ ጉበልዬ በልቤ መጓዙን ጉበልዬ ጀመርኳኝ ወዳጄ፣ ጉበልዬ ካንተ ጉዳይ አለኝ፣ ጉበልዬ የማልቀርበት፣ ጉበልዬ ጠብቀኝ አደራ፣ ጉበልዬ ፍቅሬ በኔ ሞት። ባንተ አቦጊዳ መልእክቴን ጨርሼ እንዴት አሁን ደሞ ተመልሼ፣ ወንጌል የከለሰ የዳዊት ተማሪ ፊደል ይቆጥራል ወይ ልክ እንደ ጀማሪ? እየው ደማም፣ እየው ደማም፣ እየው ደማም፣ እየው ደማሙ። ምንም ድጓም ባላውቅ ባለውም ባለቅኔ ናና ሆድዬ እደርስበታለሁ ሁሉንም በቀኔ፣ ናና ሆድዬ፣ ናና ሆድዬ። መሀሌ ስትቆም ዘርፈኸኝ አደብ፣ ናና ሆድዬ፣ ናና ሆድዬ፣ ናና ናና። ወርቅነቱን ነስተ ሰማት አድርገው ልቤ፣ ናና ሆድዬ፣ ናና ሆድዬ። አለምዬ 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 ልምጣ ወይ ኮብልዬ፣ አለምዬ አለም ሸጋ ቁጭ በል እናውጋ። አለምዬ ልምጣ ወይ ኮብልዬ፣ ጉበልዬ አንተ ጉብልዬ፣ ጉበልዬ ሸጋ ጉብልዬ፣ ጉበልዬ አንተ ጉብልዬ፣ ጉበልዬ ቆንጆ ጉብልዬ፣ ጉበልዬ ብያኔ በይግባኝ ጉበልዬ የማይታገሉት ጉበልዬ ይብላኝ ላካላቴ፣ ጉበልዬ አንተን ለወደደ፣ ጉበልዬ እንኳን ተረትቼ ጉበልዬ ተሸንፌልህ፣ ጉበልዬ ከእንግዲህ ብረቀ ጉበልዬ አይቀር ኩራትህ። ባንተ አቦጊዳ መልእክቴን ጨርሼ እንዴት አሁን ደሞ ተመልሼ፣ ወንጌል የከለሰ የዳዊት ተማሪ ፊደል ይቆጥራል ወይ ልክ እንደ ጀማሪ? እየው ደማም፣ እየው ደማም፣ እየው ደማም፣ እየው ደማሙ። ምንም ድጓም ባላውቅ ባለውም ባለቅኔ ናና ሆድዬ እደርስበታለሁ ሁሉንም በቀኔ፣ ናና ሆድዬ፣ ናና ሆድዬ፣ ናና ናና። መሀሌ ስትቆም ዘርፈኸኝ አደብ ወርቅነቱን ነስተ ሰማት አድርጎ ልቤ፣ ናና ሆድዬ፣ ናና ሆድዬ። አለምዬ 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 ልምጣ ወይ ኮብልዬ፣ አለምዬ አለም ሸጋ ቁጭ በል እናውጋ። አለምዬ አለምዬ ልምጣ ወይ ኮብልዬ፣ አለምዬ አለም ሸጋ ቁጭ በል እናውጋ።
ቦታ ቆሜ አንቺን አስባለሁ። ቁጭ ብለን ካወጋንበት ቁጭ ብዬ እተክዛለሁ። ጨዋታና ሳቅሽን አስታውሼ እህላለሁ፣ ተክዛለሁ፣ አስባለሁ፣ አስባለሁ። እንግዲያው አንቺም ከተለየሽኝ ከራቅሽኝ አስታውሽኝ በፍቅር ከልብ ከአንጀት ከሆድሽ ውስጥ አታውጭኝ። እንዳረሳውሽን አደራ አንቺም አትርሽኝ፣ አስታውሽኝ። አይ ፍቅሬ አስቢኝ አስቢኝ አስታውሽኝ። እንደምነሽ ኧረ እንዴት ነሽ? እንደምነሽ እንደምነሽ ከተሰናበትሽኝ ከሄድሽ እኮ ቆየሽ፣ ጠብቅሻለሁ መች ትመለሻለሽ? ለብቸኝነቴ ለብቸኝነቴ ለአዲሱ እንግዳዬ ትካዜ ብቻ ነው መስተናገጃዬ። እንደምነሽ ብዬ ሁሌ አስብሻለሁ፣ በቃል ኪዳን ጽናት እጠብቅሻለሁ። በቃል ኪዳን ጽናት እጠብቅሻለሁ የኔ ፍቅር፣ በቃል ኪዳን ጽናት እጠብቅሻለሁ። አልዋሽም ስበላ አሰብኩሽ፣ አልዋሽም ስጠጣ አሰብኩሽ፣ አልዋሽም ሲመሻ አሰብኩሽ፣ ሲነጋ አሰብኩሽ። አልዋሽም እኔ አልዋሽም የእምነት የእውነት ቃሌን ክጄ አላበላሽም። ከቆምንበት ቦታ ቆሜ አንቺን አስባለሁ። ቁጭ ብለን ካወጋንበት ቁጭ ብዬ እተክዛለሁ። ጨዋታና ሳቅሽን አስታውሼ እህላለሁ፣ ተክዛለሁ፣ አስባለሁ፣ አስባለሁ። እንደምነሽ ኧረ እንዴት ነሽ? እንደምነሽ ኧረ እንዴት ነሽ? ከተሰናበትሽ ከሄድሽ እኮ ቆየሽ፣ ጠብቅሻለሁ መች ትመለሻለሽ? ናፍቆትሽ ባይኔ ላይ ናፍቆትሽ ባይኔ ላይ ከተመላለሰ የፍቅር መቤቴን አንቺን ካስታወሰ እንደምነሽ ብዬ አስታውስሻለሁ። ጤና ሰላምሽን እመኝልሻለሁ። ጤና ሰላምሽን እመኝልሻለሁ የኔ ፍቅር፣ ጤና ሰላምሽን እመኝልሻለሁ። አልዋሽም ስበላ አሰብኩሽ፣ አልዋሽም ስጠጣ አሰብኩሽ፣ አልዋሽም ሲመሻ አሰብኩሽ፣ ሲነጋ አሰብኩሽ።
አልዋሽም እኔ አልዋሽም፣ የእምነት የእውነት ቃሌን ክጄ አላበላሽም። አልዋሽም እኔ አልዋሽም፣ የእምነት የእውነት ቃሌን አይ ክጄ አላበላሽም። አልዋሽም አልዋሽም፣ የእምነት የእውነት ቃሌን ክጄ አላበላሽም።
ተወዳዳሪዎቻችን እጅግ በጣም እናመሰግናለን። ፋና ላምሮት በቀጥታ ስርጭት በያላችሁበት እየደረሰ ይገኛል። ያለነው ምዕራፍ 17 አራተኛ ሳምንት ላይ ነን። የምድብ ሁለት ተወዳዳሪዎቻችን ዛሬ ሁለተኛ ሳምንታቸው ነው እዚህ መድረክ ላይ። በሁለተኛ ሳምንት ላይ እንግዲህ በመጀመሪያ ዙር ስራዎቻቸውን እያቀረቡ ይገኛሉ። ቀደም ሲል ስራዎቻቸውን ያቀረቡልን ሁለት ተወዳዳሪዎቻችን ስንታየው ኃይሌ በኤልኤም 4 ተወክላ ከኩኩ ሰብስቤ ትዝታ አልበም ውስጥ በ1998 ላይ የወጣ አልበም ነው። ከዚህ አልበም ውስጥ ጉብልዬ የተሰኘውን ስራ አቅርባለች። ይህንን ጉብልዬ የተሰኘውን ሙዚቃ ስናስታውስ ወደ አእምሯችን በተለይ ቀድማ የምትመጣልኝ አስናቀች ወርቁ ናት፣ በክራሯ ማለት ነው። ተወደኝ እንደሆን ፍቅር በደንብ ይግዛኝ፣ ለእናቴም አልሆንኳት 9 ወር አርግዛኝ እያለች ታንጎራጉራለች። ከዛ ውጪ ደግሞ በብዙዎቻችን አእምሮ ትዝታ ውስጥ ያለ ይመስለኛል የብዙዬ እንዲሁም መሐሙድና ጋሽ ጥላሁን ገሰሰ ሆነው በጋራ ሳቅ ሁሉ ያለበት መሀል ውስጥ ጉብልዬ የተባሉ እየተቀባበሉ የሚዘፍኑት ደግሞ የብዙዎቻችን አይምሮ ውስጥ ያለ ይመስለኛል። እንደገና መሐሙድ ደግሞ በካሴት ውስጥ የገባ ለብቻው ጉብልዬ እያለ ይሰራው አለ። በዚህም ዘመን ላይ ያሉ ድምፃውያንም ይሄንን ሙዚቃ ግጥሙ ይቀያየራል እንጂ በየጊዜው ሲያደርሱን እንሰማለን እና ዛሬ ግን ስንታየው ያቀረበችልን ስራ የኩኩ ሰብስቤን ከትዝታ አልበም ውስጥ ነው ይዛለን የመጣችው። እሷን ተከትሎ ደግሞ በኤልኤም 5 ተወክሎ ዮሐንስ አበበ የንዋይ ደበበን አልዋሽም የተሰኘውን ስራ ይዞ መጥቷል። እንግዲህ አብዛኛው የንዋይ ደበበ ግጥምና ዜማ ለራሱ ራሱ ነው የሚሰራቸው፣ ጥቂት ናቸው ከሰው የተቀበላቸውና ያው ለራሱ በሚመች በሚስማማ መልኩ አይደለ የሰራ። አማን እየሳክ ነው።
አይ ስለ ሙዚቀኞቹ በቃ አስተያየት እኛ አንሰጥም፣ ምክንያቱም እኛን ስራ ወስደሽዋል።
ሀሳብ ይኖር ይሆን ብዬ
በቃ ስለዚህ እኛ ዝም ብለን አስተያየት ብቻ ነው የምንሰጠው።
ልቀጥልበት።
በጣም አሪፍ ነው፣ ደስ ይላል በጣም።
እሺ ያው ጨርሻለሁኝ እኔ በዛ ወደ አስተያየት መግባት እንችላለን።
ጨርሰሻል? እሺ ያው እንግዲህ እንደተነገረው ስለ ኩኩ ምንም ማለት አንችልም፣ ጨርሰሻል አንቺ። ወደ አስተያየት ልግባ። ከስንታየው ልጀምር እንዳመጣጣችሁና መቼም የዘፈን ምርጫሽን በጣም ነው የማደንቀው። ጥሩ ነው። ቅኝት ላይ ስልተምቱ ላይ ምናምን አናወራም። በቃ እነሱ በጣም ጥሩ ናቸው። ዛሬ እንደ አስተያየት ያየሁት ማይክራፎን አያይዝሽን በጣም ገርሞኛል። አፍሽ ላይ ነው ደቅነሽ የምትዘፍኚው። ያንቺ ድምጽ በተለይ የሻካራ ድምፁ ባለበት ላይ ተመልከቹ ፊልሙን በጣም ነው የምታስጠጊው እና ልክ የዚች የስንዝር ያህል እንደዚች ያህል ትንሽ ብታርቂው ጥሩ ነው። እየመጠንሽ የሚወጣበትን ባታርቂው፣ ምክንያቱም አንደኛ ለወደፊቱ ስትዘፍኚ መልክሽንም ይከልለዋል እና ይሄንን ዛሬ ነው ያየሁት። ግን አሁንም ቢሆን እንደ ውድድር ስንመለከተው ግን ይሄ ዘፈንም ለምሳሌ ቆንጆ ዘፈን ነው። ነገር ግን የበለጠ ቅኝት አንቺ ሆዬ ላይ ነው የምትሰሪው። ከዚህ በፊት ቅኝቶች ነው ይዘሽ የምትመጪው እና ሌላ ሌላ ነገሮችን መሞከር መቻል አለብሽ እንደ ውድድር። ለምሳሌ major scale ኦች ሊሆኑ ይችላሉ። ባቲ ቅኝትንም ዘፍነሻል መሰለኝ ከዚህ አምባሰልንም ተጫዋች። ስለዚህ ትንሽ technically የሚፈትኑሽን rhythmical የሆኑ ዘፈኖችን rhythm ኣቸው ለየት ያለ slow ችክችካ ወይም ደግሞ ምናምን የምንለውን ነው ይዘሽ የምትመጪው እና ትንሽ እንደ ውድድር ቢታሰብበት የሚል ነው። ሌላው ሁለተኛው አዝማች ላይ እንደ አስተያየት ወሳኝ ስለሆነ ነው እየው ድማሙ የሚለው ላይ ትንፋሽ ሲቆራረጥ ነበር፣ ተቆራረጠ ነበር ምናልባት ካስታወሹ ማለት ነው። ስለዚህ ሁሌ እንደዚህ አይነት የሚወጣ ላይ መመጠን ያስፈልጋል። ትንፋሼ በሆድ ያዙ ምናምን የሚባለው ከግጥሙ ጋር ከምኑ ጋርና ዝም ብሎ በደመነፍስ ስለሚዘፈኑ ዘፈኑ ብዙም ስለሚፈተን አይደለም። በ normal መጣሽ መጣሽና እሱ ጋር አቃተሽ ማለት ነው። ስለዚህ እሷ ጋር ብትታሰብበት ጥሩ ነው። ሌላው ከሞላ ጎደል ጥሩ ነው። እኔ ተስማምተሽኛል። 9800 ሰጥቼሻለሁ። ዮሐንስ የነዋይ ደበበ አልዋሽም። በነገራችን ላይ በጣም ከባድ ሙዚቃ ነው ይዘህ የመጣኸው። በጣም ከባድ ሙዚቃ ነው።
አዝማቹ ላይ ሲጀምር በደንብ ከሰማኸው ረጅም ሰዓት እኔ ከዜማነቱ ወጥቶ እንደ ወሬ ነበር ስሰማው የነበረው እና ይሄ በጣም ትልቅ ችግር ነበረ። ሌላው ደግሞ ሁለተኛው verse ላይ እንዳመነሽ የሚወጣ እሱንም ሁለተኛው verse ላይ normal ነገር አደረከው። ትልቁ ችግር የ major ችግር መስሎኝ ነበር። ምን ማለት ነው? Major ኡ ለአንተ ተስማምቷል አልተስማማም፣ ይውረድ ይውጣ እያልኩኝ እንደ ሙዚቀኛ ሳስብ ቢወርድ ያ ቅድም የጀመርክበት እንትን የቱ ጋር እንደሚሄድ ተመልከተው። ሁለተኛ ደግሞ ቢወጣ እሺ ያኛውን ለማንሳት የመጀመሪያ ላዘያዜም ስላልተመቸ major ኡን ግማሽም ከፍ እናድርገው አንድም ከፍ እናድርገው እንዳንል የሚወጣውን ደግሞ በጣም አልተስማማህም ነበረ። የዚህ ችግሩ ምን መሰለ? ለምሳሌ ቅድም ሜርሲ እንዳለችው ንዋይ ደበበ የዜማና የግጥም ደራሲው ራሱ ነው። ሲሰራው ለራሱ ጉሮሮ በሚመቸው መንገድ ነው። በደንብ ሞርዶና አስተካክሎ በደንብ ነው ቁጭ ያደረገው። ማለት ምን ይባላል? ለሱ ጉሮሮ በሚመቸው መንገድ ሰፍቶታል ይባላል። ስለዚህ ለሱ ደራሲው በሚመቸው መንገድ ከሰራው ለአንተ ጋር ግን ሲገጠም ይሄ አይሆንም። ምን ማለት ነው? የቮልስ ሞተርን ወስደው ወይ ማርቼዲስ ውስጥ እንደመክተት አይነት ነገር ነው የሆነው። ስለዚህ ዜማው ጥሩ ስለሆነ ብቻ አንስቶ መዝፈን አይቻልም። ለንዋይ በጣም አሪፍ ነው። ዜማውን ስሰማው ቅድም ስትሰራው ሲጀምር ንዋይ በጣም ነው የሚጫወተው። ሁለተኛውንም verse ከፍ ሲያደርገው ከፍ ይላል። ሲወጣም በጣም comfortable ነው ለሱ ጉሮሮ። ለአንተ ጋር ግን እንደ ዘፈን አይደለም የምንሰማው፣ ግማሽ በግማሹን ወሬ የሚመስል ነገር ነበርና ዮሐንስ ይሄ በጣም ሊታሰብበት ይገባል። ጥንቃቄ ይፈልጋል። ከዚህ በኋላ ውድድሮቹ በጣም ከፍ እያሉ ስለሚሄዱ በደንብ ማሰብ አለብን። 9650 ሰጥቻለሁ።
እሺ፣ ስንታየው ኃይሌና ዮሐንስ አበበ እንኳን ደህና መጣችሁ። እንዳገባባችሁ ከስንታየው ጀምራለሁ። ስንታየው የኩኩ ሰብስቤን ጉብልዬ እሷ የተጫወተችውን ነው ለመድረክ ይዘሽልን የመጣሽው። እንደኔ ለውድድር ጥሩ ዘፈን የመረጥሽው፣ ምክንያቱም የተለያዩ ዜማዎች አሉት። በዜማዎች ውስጥ ያንቺ ያቀላለጽ ስርዓትና ሀረጎቹን ዜማውን የምትረጅበት መንገድ በደንብ አድርገን ማየት ስለሚያስችል ይሄ ዘፈን በነገርሽ ላይ እንትንም ይሰጣል። ምንድን ነው ይሄ ነጻነት ይሰጣል። አንቺ ያንቺን ብቃትና ችሎታ ለማሳየት ቅድም ሜርሲ እንዳለችው የተለያዩ ድምፃውያን በተለያየ አይነት ሀሳብ ማን ነው ያዘማመር ስልት ተጫውተውታል እና አንቺም እዚህ ጋር የኩኩን ወስደሽ ግን በአንቺ style ለየት አድርገሽ ለማቅረብ እንትን የተመቻቸ ነበረ። እሱን ጠብቄ ነበር፣ አልሆነም። መጀመሪያ ላይ ናና ሆዲ የሚለውን ለመቀበል ጀመርሽና ሲጀምር ጥንቃቄ መጉደሉን ያየሁት አቆምሽ። ናና ሆድዬ ብለሽ ዘምረሽ መዝፈን ስለማልችል ነው ይቅርታ። በአንቺ ድምጽ ቢሆን በጣም ያምራል። እሱ ጋር ብለሽ ሳያልቅ አቆምሽ። ቀጥሎ ደግሞ መሀከል ላይ የሆነ ድንገተኛ ነገር የተፈጠረ ነገር እንዳለ የተደናገረና ትንፋሽ የመቆራረጥ ነገር ተፈጠረ። ይሄን ሁሉ እኔ ያየሁት አንቺ የብቃት ማነስ ወይ ዜማውን ያለመረዳት ሳይሆን የጥንቃቄ ጉድለት ይመስለኛል። ወይ nervous ሆነሽም ከሆነ ስትገቢ ተረጋግተሽ መግባት አለብሽ። ዘፈኑን በተረዳሹ ልክና ባጠናሹ ልክ እዚህ ማቅረብ እንድትችይ ማለት ነው። አንዳንድ ቦታ ከቅኝት የጋራ ባለ ሁኔታ ችግር ነበረ። እሱንም ያው ከጥንቃቄ ጉድለት ነው የምለው እንጂ አንቺ በጣም ልምድ ያለው ጉሮሮ፣ በደንብ የሚያዜም ጉሮሮ፣ ጥሩ ድምጽ ነው ያለሽና ይህንን ነገር በደንብ ተለማምደሽ እንድመጪ አበክሬ እነግርሻለሁ። እና በደንብ የተጠና ነው የማይመስለውና እንዴ ነው አትኩሮት ያነሳቸው ነገሮች በየመሀሉ ስላየው ማለት ነው። ይህንን አስተካኪ። 9750 ሰጥቼሻለሁ። ዮሐንስ አበበ የንዋይ ቅድም አማን እንዳለው በጣም ከባድ ዜማን የመረጥከው አንተ ይሄ ዜማን ሰልቆ የማዜም ችሎታ አለ፣ ጥሩ ጉሮሮ አለ። ግን እንዳለው የተነሳህበት እንትን ምንድነው ዜማ ድምጽ ያንተ ድምጽ ወፍራም ነገር ትንሽ የሚከብደው ይመስለኛል። ለምን በጣም energetic የሆነ ከሆድ የሚወጣ ትንፋሽ የለህም። ባለፈውም አስተያየት ሰጥተንሃል። በደንብ ከሆድ እያወጡ አየር ድምፅን ሰፊና እንዲህ ሙልት ያለ ድምጽ ለማውጣት አጥና፣ እዚህ ላይ exercise አድርግ ተብሎ comment ተሰጥቷል። በትንፋሽ ማጠር ምክንያት የታችኛውን ድምጽ ስታዜም አማን እንዳለው ዜማ እንዳይመስል ያደረክበት ሁኔታ አለ። እንደገና ድምፁንም በደንብ እንዳጠብቅና ዜማው ላይ ትንሽ ከቅኝት እንድትወጣ አድርጓል። መካከለኛው ድምጽ ያንተ range በጣም አሪፍ ነው። ምንድነው በደንብ ማዜም ትችላለህ በመካከለኛው ድምጽ። ስለዚህ በዛ አይነት ውስጥ ባሉ ዜማዎች ውስጥ ለማዜም ራስን ማዘጋጀት ይጠበቅብሃል ማለት ነው። መካከለኛና የላይኛው ድምጽህ የላይኛው የተወሰነ ነገሮች ላይ ነው እንጂ የላይኛውን ብዙ መጥፎ አይደለም። የቅኝት ነገርን ያበላሸብህ ቅድም እንዳልኩት የትንፋሽ አወሳሰድና ወፍራም ድምጽ ላይ ብዙ ባለመስራት ነውና ይሄንን በደንብ አድርገህ ለመስራት ሞክር። ትልቅ ድምጽ ለማውጣት ሞክር። ያለች ትንሽ ድምጽ ግን በደንብ ታዜምባታለህ። ስለዚህ በዚህ ግን ብዙ አትራመድም። የዘፈን ምርጫዎች እየጠነከሩና ከባድ እየሆኑ ሲሄዱ ባለች ትንሽ ድምጽ ውስጥ ብዙ መሄድ ስለማትችል አንተ ላይ ብዙ መስራት አለብህ ብዬ ነው አስተያየት የምሰጥህ። 9650 ሰጥቻለሁ።
እሺ፣ ስንታየውና ዮሐንስ በጣም ብዙ ሀሳብ ተነሳ። ትንሽ ትንሽ ነገር ብቻ ልበል እኔ። ስንታየው ከአንቺ ልጀምር። እኔም አንቺ ሆዬ ላይ አንቺ ሆዬ ቅኝት ላይ ያለ ሙዚቃ ነው ይዘሽ የመጣሽው። እንግዲህ አንዱ ፈተናው ቅኝቱ ነው ማለት ነው። ያው አንቺ ሆዬ የኖቶቹ አቀማመጥ እንደ ሌሎቹ አይነት ስላልሆነ ቅርጹ ትንሽ መዋሃድ፣ አብሮ መኖር፣ አብሮ መብሰል ምናምን ይፈልጋል ከቅኝት ላለመውጣትና የቅኝቱንም ስሜት ለመረዳት አንዱ ፈተና እሱ ነው የሚሆነው። በራስ ድምጽ ማዜም የምንለው ሀሳብ በጣም ቆንጆ ነው ማለት ይህንን ሙዚቃ በዚህ በሚያምረው በሚሻክረው ድምጽሽ ቆንጆ አድርገሽ ነው የተጫወትሽው። Diction ወይም ግጥም የምንለው ሀሳብ መሰማቱና በደንብ pronounce መደረጉ በራሱ ደግሞ ሌላ ውበት ነው። በደንብ clear የሆነ የግጥም ቃላቶቹ በደንብ የሚሰሙበት አይነት performance ነበር። ይሄ በጣም የሚደነቅ ነገር ነው። ይሄ ሊያስመሰግንሽ ይገባል። ጉልበትሽ በጣም የሴት ጉልበተኛ ድምፃዊ ነሽ። ጉልበትሽ በጣም ቆንጆ ነበረ። Phrasing አንድ የዜማ ሀረግ ተጀምሮ የሚጨርስበት የሆነ ቦታ ላይ ከትንፋሽ ችግር ጋር ከተንገዳገድሽበት ቦታ ውጪ ስለ phrasing የምናነሳው ሀሳብ በጣም ቆንጆ ነው። Treatment ኡ የመረጥሽው major በጣም ጥሩ ነው። ወደ ታችም ወደ ላይም የሚረብሽ ነገር የለውም። ለአንቺም ሲያስቸግርሽ አልነበረም። እሱም በጣም ቆንጆ ነው። ትንሽ መስተካከል ነበረባቸው ብዬ ማስበው እንዳልኩሽ ከቅኝት ጋር በተያያዘ በማይመስል መልኩ ግን በደንብ detail ደግሞ ሲገባ በደንብ ሲደመጥ ደግሞ የሆኑ የሆኑ ቦታዎች ላይ ትንሽ የምትፈርሽበት ቦታዎች ነበሩ። የመጀመሪያው ዙር አልቆ ሁለተኛው ሲጀምር ጥፋት ሰራሽና ጥፋትሽን የሸፈንሽበትን መንገድ ግን በጣም ማድነቅ ፈልጊያለሁኝ። እሱን ያለ ቦታው ነው የገባሽው። ገና ባንዶቹ ሙዚቃ መሳሪያውን እየተጫወቱ ነው፣ intro ን ደግሞ እየተጫወቱ ነው ያሉትና እንዲህ ላያቸው ላይ ገባሽና ግን አስታመሽ ሳይታወቅብሽ ደግሞ ወደ ላይ መጣሽ። ይሄ በራሱ አንድ የሚደነቅ ነገር ነው። ስህተቱ እንዳለ ሆኖ so focus ማድረግ ነው፣ concentration ሽን ማስተካከል ነው። የቱ ጋር ይገባል፣ የቱ ጋር ይወጣል ምናምን በደንብ ሙሉ ለሙሉ ሙዚቃ ውስጥ ራስሽን ማስገባት ነው። ከዛ ደግሞ ሳክስፎን solo part ነበረው አይደለም? Solo ያደርግ ነበር። ስለዚህ የእሱ time ሳያልቅ እንደገና ደግሞ ላዩ ላይ ሳክስፎኑ solo ላይ ገብተሻል። ልተው በዛብሽ?
Improvise እንደማድረግ ነገር የገባች መሰለኝና ግን
አይ አይደለም፣ physically የምታሳየው ነገር ስህተት እንደሆነ ነበር የሚነግረን እና ባይሆን ኖሮ purposely ብታደርገው ኖሮ ውበትም መሆን ይችል ነበር።
አዎ
መቀባበል ምናምን ይኖር ነበር።
እሱ ላይ fade out ምናምን ያደረገችውን ወድጄዋለሁ ምናምን ትንሽ ነገር።
So ይሄ ምን መሰለሽ ከባንዱ ጋር ያላችሁ ውህደት የምንለው አንድ point የሚቀመጥበት parameter አንዱ ከባንዱ ጋር ያላችሁ ውህደት የምንለው እንዲህ እንድትናበቡ ነው። So አስበሽበት ቢሆን ኖሮ በነገራችን ላይ ወደ ውበት መምጣት የሚችል ነገር ነበርና እሱን ከውበት ወደ ከጥፋት ወደ ውበት ለመቀየር ሞክሪ። ከዛ የትንፋሹ ነገር ተነስቷል። አንዳንድ ቦታዎች ላይ ቃላቶቹን አባባላቸውን ረዘም ረዘም ታደርጊና ያልተገባ ቅርጽ ሰተሻቸው ዜማ ውስጥ የተሰኩበት ቦታ ሁለተኛ round ሁለተኛ የዜማ ክፍል ላይ ጥሩ አልነበረም። ከዛ ውጭ ግን አጠቃላይ ቅርጹን ስናይ ቆንጆ ነው፣ መጥፎ የሚባል አይደለም። ነጥብ 9700 ነው። ዮሐንስ ያንተም የዘፈን ምርጫ በጣም በጣም ቆንጆ ነው። የንዋይ ሙዚቃ እዚህ ፋና ላምሮት ሌላ ውድድር ብዙ ጊዜ ይመጣልና ያው የንዋይንም የዜማ ድርሰት ብቃቱን ተሰጥኦውን በጣም የምናውቀው ነው፣ የምናደንቀው ነው። So እኔ ምንድነው አንተ ጋር ያለኝ ነገር በራስ ድምጽ የምንለው ነገር በጣም ጥሩ ነው። ምንም የዮሐንስን ድምጽ ነው እየሰማን የነበረው። አንድ የችግሮቹ ሁሉ መሰረት ነው ብዬ የማስበው ጉዳይ ምን መሰለ፣ አሁን key ው ቅድም አማን እያነሳልህ የነበረው ነገር ወደ ታች ቢወርድ ብለን አሰብን፣ አይመጣም፣ ከታችኛው ይረብሽሃል። ወደ ላይ ቢሄድ ደግሞ ትንሽ ቢወጣ ደግሞ የታችኛው ይስተካከላል። ወደ ላይ ደግሞ አትደርስበትም። አሁን ባለው ራሱ እንዳለቀ ስለሚያስታውቅ ማለት ነው። So ከ range አንጻር ስታየው አሁን ሁሉም ነገር ቀርቶ ያንተን የዮሐንስን የድምጽ range ያማከለ የዘፈን ምርጫ የዜማ ምርጫ አይደለም ማለት ነው። ስለዚህ የተሳሳተ ምርጫ ነው ማለት ነው። የተሳሳተ ምርጫ ስታመጣ የሆነ ቦታ ይመችሃል፣ የሆነ ቦታ ያስቸግርሃል። So እንደሱ ደግሞ አይሆንም። So እኔ የተሳሳተ ምርጫ ነው ይዘህ የመጣኸው ብዬ ነው የማስበው። 9550።
እሺ ዳኞቻችን እጅግ በጣም እናመሰግናለን። መልካም እድል ይሁንላችሁ ተወዳዳሪዎቻችን። ወደ ውስጥ ገብታችሁ ለሁለተኛው ዙር መዘጋጀት ትችላላችሁ። ፋና ላምሮት በቀጥታ ስርጭት ቅዳሜ ከሰዓታችሁን እያደመቀ በያላችሁበት እየደረስን እንገኛለን። ከቤት ውጪ ደግሞ በምትንቀሳቀሱበት በየትኛውም ቦታ ላይ በስልክ፣ በላፕቶፕ፣ በተለያየ አይነት መንገድ ኢንተርኔት ባለበት በየትኛውም ቦታ ላይ በ www.fanabc.com ላይ ዩቲዩብ ላይ መመልከት ትችላላችሁ። የፌስቡክ ገጻችንም እንደዚሁ በቀጥታ ስርጭት ፋና ላምሮትን ወደ እናንተ እያደረሰ ነው የሚገኘው። አብራችሁን ስለምትሆኑ ከልብ እናመሰግናለን። ጥቂት መልእክቶችን እንከታተልና ከቀሪ ተወዳዳሪዎች ጋር እንገናኛለን። አብራችሁን ቆዩ።